ኤደን ተይ እንደዚህ እንዳትጨክኝብኝ። እኔ እኮ ስለማፈቅርሽ ነው እንጂ ለአንቺ ክፉ እንዳልሆንኩ ታውቂዋለሽ አይደል እንዴ?
ካሌብ
ለአንቺ መጥፎ ሀሳብ እንደሌለኝ ታውቂ አይደል እንዴ?
አንተ ጋር ከምመለስ ብትገለኝ ይቀለኛል።
እስከ ዛሬ ስለፈጠርኩት ነገር ይቅርታ አድርጊልኝ። እስከ ዛሬ ላስከፋሁሽ፣ ለጎዳሁሽ ነገሮች ይቅርታ አድርጊልኝ።
ይቅርታ አድርጌልሃለሁ።
በቃ ምንድን ነው የምትፈልጊው?
ከአጠገቤ ራቅ። ከአጠገቤ እንድትርቅ።
ከሱ ውጪ እሱን ማድረግ አልችልም። ኤደን ቢያንስ ሁለታችን አብረን
አንተ ከአጠገቤ እንድትርቅ ለማድረግ ማለት ነው ሌላ መንገድ መሄድ አለብኝ።
እንደ ድሯችን ኑሮ፣ እንደ ድሯችን ኑሮ፣ አብረን ነው ቤት እንሂድ።
ብሞት ይቀለኛል።
እኔ ክፉ ሰው አይደለሁም። እናንተ እንደምታስቡኝ አስመሳይም ሰው አይደለሁም። የሰውም ህይወት የመበጥበጥ ፍላጎት የለኝም። ኤደን ኤደን፣ ኧረ በእግዚአብሔር ስሚ፣ ቢያንስ ለአንዴና ለመጨረሻ ጊዜ ስሚ።
የምትጓተተኝ
እኔ ለምንድን ነው የማትረጂኝ?
አስታራቂስ የለም ወይ ሃ የሚለን ሰው ገላጋይ ቀናት ሳለፉ ተኮራርፈን ምነት
ተወኝ።
ኤደን በዚህ ልክ እኔ ላይ ጨከንሽብኝ።
ተወኝ፣ አልፈልግህም።
አኩርፈሽ ስውል ጭር ሲል ቤቱ ደስ አይለኝም ደስ አይለኝም ከሰቀቀን ካልዳን ካምናው ከትላንቱ።
ሰላም እንዴት ናችሁ ውድ ቤተሰቦቻችን? እኔ ደህና ነኝ ያለው ይመስገነው። እንግዲህ ዛሬ ወደ እናንተ መጥቻለሁ። ያው እየተፈጠሩ ያሉት ነገሮች የምታዩት ነው። በጣም የሚያስጠላና ደስ የማይል ሁኔታ ላይ ነው ያለ ነው። አብሶ እኔ ያለሁበት ሁኔታ በጣም ነው የሚያስጠላው። ምክንያቱም አንዳንዴ ሰው እንዲረዳችሁ ትፈልጋላችሁ፣ ከጎናችሁ የሚቆም ሰው ሊኖር ትፈልጋላችሁ። እኔ ግን አሁን ላይ ማንም እየተረዳኝ አይደለም። ሁሉም ሰው እኔ ላይ እየፈረደ ነው። ሰው ዙሪያ ያለ ሰው ተውና እናንተ ራሱ እኔ ላይ በጣም እየፈረዳችሁ ነው። እየሰራ ያለው ነገር ልክ አይደለም፣ ከህይወታቸው ውጣ፣ በቃ ሁለቱ ይቀጥሉልን፣ ብዙ ብዙ ነገሮች እያላችሁ ነው። እናንተ እኔ መረዳት አልፈለጋችሁም ይመስለኛል። እስካሁን ባለው ነገር እኔ እየተረዳችሁኝ አይደለም። እኔ ከመሬት ተነስቼ እንደዚህ ክፉ ልሆን አልችልም። እንደዚህ የሰውም ህይወት የመበጥበጥ ፍላጎት የለኝም። ግን እየተፈጠሩ ያሉት ነገሮች ክፉ እንድትሆኑ ወይም ነገሩን ለማስተካከል የምትሄዱበት መንገድ ክፉ ሊያስብላችሁ ይችላል። እኔ ግን ክፉ ሰው ሆኜ አይደለም። ያው ቪዲዮን አይታችሁታል፣ ኤደን እያደረገች ያለችው ነገር። ኤደን በነገራችን ላይ ክፉ ሰው ሆና ሳይሆን በቃ እኔን ለማናደድ እኔን ለማስቀናት የምትሄድባቸው መንገዶች መልሶ ራሷን ነው የሚጎዳው። እኔ ደግሞ ለእሷ አስቤ እንደሚጎዳት እያወቅኩኝ ብዙ ብዙ ነገሮች እንደምትገባ እያወቅኩኝ እሷን ለማስተው ወይም ካለችበት ነገር ለማስወጣት ስሞክር ሌላ ነገር እየተፈጠረ ነው። መጨቃጨቅ፣ መጣላት፣ አለመግባባቶች፣ ብቻ በአጠቃላይ ደስ የሚል ነገር እየተፈጠረ አይደለም። ኤደን ግን ልትረዳኝ አልቻለችም። እኔ በዚህ ሰዓት የምፈልገው ማለት ከኤደን የሆነ ነገር ፈልጌ ወይም ስለምወዳት ስለማፈቅራት ከኔ ጋር ትሁን ብቻ የሚል አመለካከት ኖረኝ አይደለም። ግን እንዳያችሁት ቢኒያም የሚጠቅማት ሰው እንዳልሆነ እኔ እርግጠኛ ነኝ። እናንተ ምናልባት ጥሩ ልጅ ነው ለእሷ ይሆናታል ልትሉ ትችላላችሁ። እኔ ግን ከእሷ ጋር ምንም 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 የማይሆናት ልጅ ነው፣ መጥፎ ልጅ ነው። ማለት አሁን የሰውን ክፋት መናገር መጥፎ ነው። የሰው ልጅ ክፉ ነው እንደዚህ ነው ተብሎ አይነገርም። ነገር ግን ኤደን እኔ አናድጃ በእኔ ተበሳጭታ ሌላ ነገር ውስጥ ገብታ ራሷን ስትጎዳ ማየት አልፈልግም። በእኔ ምክንያት የሆነ ነገር ውስጥ ብትገባ ጸጸቱ መልሶ ለራሴ ነው። ስለዚህ ይሄ የኤደን መጎዳት ብቻ ስለሚያሳስበኝ ነው እነዚህ ነገሮች እየተፈጠሩ ያሉት። እና ቢኒያም ማለት የምሬ ነው። በአንድ ቀን ውስጥ ያው ባለፈው አይታችሁታል። ባለፈው የተለቀቀው ቪዲዮ ቤቷ ሄዶ ቤቷ ዝግጅት አዘጋጅታ ወይን ምናምን የተለያዩ ነገሮች እኔን ለማስቀናት ይሁን እኔን ለማናደድ ይሁን ወይም ደግሞ ምናልባት ለእሷ በሰዓቱ ደስታ ሊሰጣት ይችላል። ሴት ልጅ ያው ትንሽ ነገር ነው የሚያታልላት፣ ትንሽ ነገር ነው የሚማርካት፣ ትንሽ ነገር ነው የሚያስደስታት። በዛው ልክ ደግሞ ትንሽ ነገር ነው የሚያስከፋት። እሷ ደግሞ በዚህ ሰዓት ምናልባት ደስ የማይል ሁኔታ ላይ ስላለች እሷ አጠገቧ ስላለ በቃ ደስተኛ የሆነች ይመስላታል። ይሄ ደግሞ ልክ አይደለችም። እሱ ለእሷ ምንም ደስታ ሊሰጣት አይችልም። ሊጎዳትና ሊጠቀምባት ነው የሚፈልገው። እሷ ደግሞ ይህን ነገር መመልከት አልቻለችም። እኔ እሷ እንደዚህ እያየች ደግሞ መጥፎ ነገር ውስጥ እንድትገባ በፍጹም አልፈልግም። በቃ እሷን ማድረግ ያለብኝ ነገር ላደርግ እችላለሁ። በአንድ ቀን የሰው ልጅ ወይን መጠጣት ከጀመረ፣ በአንድ ቀን ቤት ሄዶ አንዳንድ ነገሮች ማድረግ ከቻለ እየቆየ ሲሄድ ሌላ ነገር የማይፈጠርበት ምንም ምክንያት የለም። እኔ ክፉ ሰው አይደለሁም። እናንተ እንደምታስቡኝ አስመሳይም ሰው አይደለሁም። የሰውም ሕይወት የመበጥበጥ ፍላጎት የለኝም። በአጠቃላይ ክፉ ሰው አይደለሁም። በቃ እንድትረዱኝ የምፈልገው በዚህ ሰዓት ክፉ ሰው አይደለሁም። እና ኤደን ደግሞ ከሌላ ሰው ጋር ስትሆን ማየት ስለማልችል ኤደን የኔና የኔ ብቻ ነች። ከሌላ ሰው ጋር መሆኗ ለእኔ ደስታ አይሰጠኝም። እኔ በቃ ምንም ምቾት አይሰጠኝም። ስለዚህ ኤደን ከኔ ጋር ብቻ ነው መሆን ያለባት። ይሄ እየዛትኩኝ አይደለም፣ እያስፈራራሁኝ አይደለም። እኔ ነኝ የምጠቅማት፣ እኔ ነኝ ከጎኗ መቆም ያለብኝ። ይህን ነገር ደግሞ እሷ እስክትረዳኝ ድረስ ከህይወቷ አልወጣም። ሲቀጥል ደግሞ ትላንትና የተፈጠረውን ነገር አይታችኋል። ማለት እኔ ትላንትና እንደዚህ ነገር ይፈጠራል ብዬ አላሰብኩም። እሱ ሲጠራኝ ሁለት እሱ ብቻ ያለ ነበር የመሰለኝ። በመጀመሪያ ሊያወራኝ በቃ ላወራ እፈልጋለሁ እኔ እናንተ መነጋገር አለብኝ ሲለኝ normal ነገሩን ለመፍታትና ለማስተካከል ነበር የመሰለኝ። እሱ ግን ጭራሽ እኔ ለማናደድና የንቀቱ ንቀት ያው ከሀገር ልንወጣ ነው፣ ልንዝናና ነው፣ vacation ልንሄድ ነው፣ ትሸኘናለህ አይነት ነገር ነው። በዚህ ልክ ደግሞ ማንም እንዲንቀኝ አልፈልግም። እኔ ኤደን የትም ቦታ ትሂድ፣ የትም ትዝናና፣ ምንም ታድርግ ለእሷ ምቾት የሚሰጣት ከሆነ ችግር የለውም። ግን እሱ በአንድ ቀን በሁለት ቀን ልዩነት ውስጥ ከሀገር መውጣት ማለት ይሄ ልክ የሆነ ነገር አይደለም። ኤደን ደግሞ እያየችው ሌላ ነገር ውስጥ እየገባች ነው። እኔ በዚህ ሰዓት ማድረግ የምችለው ምንድን ነው? እሷ እንዳትሄድና ከእሱ ጋር ህይወቷ እንዲበላሽ ስለማልፈልግ ነገሮችን መከልከል ነው። እንዳያችሁ ትናንትና ብዙ አለመግባባቶች ተፈጥሯል። ነገሩን ለማስተካከል አልሞከረም እሱ። በአጠቃላይ እኛ እንድንጣላና እንድንለያይ ነው የሚፈልገው። ልብሷንም እንደዛ መውሰዴ በሰዓቱ ግብግብ መፈጠሩ ፈልጌ ያደረግኩት ነገር አይደለም። በሰዓቱ እንደዛ ነገሮች የተፈጠሩት አውቆ ስሜታዊ ያደረገኝ፣ ከዛም በኋላ በእሷ መጣብኝ። እኔ ደግሞ በእሷ ሲመጡብኝ አልወድም። የምሬን ስነግራችሁ በእሷ ለሚመጣብኝ ሰው ህይወቴ መሰዋት ካለብኝ ይሰዋለሁ። ምክንያቱም ላጣት ስለማልፈልግ ማለት ነው። እኔ ልብሷም ያው እንደምታዩት ማለት ልብሷን ይዤ መጥቻለሁ፣ እቃዋን ይዤ መጥቻለሁ። ግን በፍላጎቷና በፈቃዷ እኔ አስረድታኝ ተረድታኝ ነገሩን እንድትተው ነው የምፈልገው። ከእሱ ጋር ያላት relation እኔ እሷ ህፃን ልጅ አይደለችም። ይሄ አርጊ፣ ይሄ አታርጊ፣ ይሄ ላንቺ ጥሩ ነው፣ ይሄ መጥፎ ነው፣ እንደ ህፃን ልጅ እንዲህ ልላት አልፈልግም። እሷ አዋቂ ነች፣ ነገሮችን ማስተካከል ማገናዘብ የምትችል ልጅ ነች። ግን አንዳንዴ በስሜታዊነት ስትወስን በኋላ የምትጸጸትበትና ዋጋ የምትከፍልበት ነገር እንዲሆን ስለማልፈልግ ነው ትናንትናም እንደዛ ተናድጄ ያንን ነገር ያደረኩት። እና በአጠቃላይ እኔ በዚህ ሰዓት በእውነት ከጎን የሚቆም ሰው ነው የሚያስፈልግ። እናንተም እንድትፈርዱብኝ አልፈልግም። ምክንያቱም እኔን ተረዱኝ፣ በቃ እኔም ልትረዱኝ ይገባል። ዛሬም በዚህ መልኩ የመጣሁት ያው ኤደንን ጠርቻታለሁ። ኤደን የጠራኋት ዋና ምክንያት በቃ ነገሩን ተረጋግታ እንድታስብ ስለምፈልግ ነው። የትኛውም ነገር ስታደርጉ እናንተም ብትሆኑ በያላችሁበት የትኛውም ነገር ስታደርጉ የአንዳንድ ስሜታዊ የሚያደርጋችሁ ነገር ቢኖር እንኳ ከስሜታዊነት ወጥታችሁ ተረጋግታችሁ ነው ነገርን መወሰን ያለባችሁ። ግን በስሜታዊነት የምንወስናቸው ውሳኔዎች መልሰው ራሳችን ነው የሚጎዱት። ስለዚህ ዛሬም ኤደንን የጠራኋት በቃ እንድትረጋጋ ነው። ቢኒያምን በዚህ አጋጣሚ ስነ ስርዓት ብትይዝ ጥሩ ነው። ማለት እሷን ለመጥቀም እንዳልቀረብካት ሁላችንም የምናውቀው ጉዳይ ነው። በዚህ አጋጣሚ ስነ ስርዓት ያዝ። እኔም ለማናደድ እሷንም ለመጉዳት ምንም ነገር ማድረግ አይጠበቅብም። በቃ እንደ ወጣት ተነጋግረን ነገሮችን መፍታት እንችላለን። እኔ በትዕግስት እያወራሁ ነው። አንተ ደግሞ የምትሄድባቸው መንገዶች በጣም ነው የሚያስጠሉት። ስለዚህ ከዚህ በላይ ባትሄድ ጥሩ ነው። ምክንያቱም እኔ እናንተ አንተዋወቅም።
እሺ።
እንዴት ነሽ ኤደን?
አለሁ። አንተ እያለህ በየት በኩል ደህና ነኝ?
ደህና ነሽ? ባንስ አለብኝ።
ቀኝ ስጠኝ ነው።
እቃው ሰጥቻለሁ፣ ግን እኔና አንቺ መጀመሪያ ማውራት አለብን።
እኔ እናንተ ምንም የምናወራው ነገር የለም። እስከ ዛሬ ችግር ላለመፍጠር ዝም ብያለሁ።
ከዚህ በላይ ችግር አለ እንዴ?
እኮ እየሰማኝ ነው። እኔ እናንተ የሚያነጋግረንም የሚያገናኘንም ነገር የለም። ስለዚህ እየመጣህ ለምንድን እንደምትረብሸኝ አላውቅም። በቃ የራሱ የሆነ ምክንያት ይኖራል ብዬ አስባለሁ። ግን ደግሞ ከህይወቴ ይውጣልኝ፣ ተወኝ።
እኔ
ካሌብ አልፈልግሽም ብለኛል። ከቤት እኮ አባረኸኛል። ዛሬ ዕቃዬን ይዘህ የምትሄደው ስለዚህ እኔ እኮ እንደማልፈልግ አሁንም እየተናገርኩኝ እኮ ነው።
ኤደን፣ አንቺም እኮ አልፈልግህም ብለሽኛል አይደል እንዴ? አይደለም፣ የኔን ችግር ብቻ እያነሳሽ ለምንድን ነው የምታወሪው?
ወይኔ።
አንቺ እኮ ችግር አለብሽ፣ ክፍተት አለብሽ።
እስከ መቼ ነው ግን አንተ እኔ ላይ እየቀለድክ ለመኖር የምታስበው?
ቆይ አይደለም፣ ቆይ አንቺ ቆይ ኤደን፣ ፍቅር መተሳሰብ ነው አይደል?
እስኪ ንገረኝ። የምር ግን ማለት የሚወደኝ ሰው የሚንከባከበኝ ሰው ሲኖር ሲገኝ በቃ ጨነቀህ።
እሱ አይወድሽም፣ አይንከባከብሽም፣ ሊጠቀምብሽ ነው። ኤደን አሁን እኔ ለምንድን ነው አይንሽ ከፍተሽ መረዳት የማትችይው?
ቆይ አንተ ማነው ለእኔ ተቆርቋሪ ያደረገ? ማነው አስብልኝ ያለ? አስብልኝ ብያለሁ። ተጨነቅልኝ፣ ማን እንደሚጎዳኝ ማን እንደማይጎዳኝ ምረጥልኝ ብያለሁ።
አንቺ ባትይኝም እኔ ግዴታዬ ነው። አንቺ ስላልሽኝ ነገሮችን ማድረግ ሰው አይደለሁም።
ካሌብ አንተ እኮ ለእኔ ምንም አይደለም።
ቶምስ ኤደን ይኸውልሽ፣ እሱ ተይው። አንቺ እኔን ለማናደድ እኔን ለማስከፋት የምታደርጊያቸው ነገሮች ታያቸው፣ እሱን ተዋቸው። ነገር ግን በዚህ ሰዓት ተረጋግተሽና ነገሮች ማሰብ አለብሽ።
እሺ እያሰብኩ ነው።
ስለዚህ አሁን እኔ በዚህ ሰዓት የምፈልገው አንቺ ስሜታዊ ሆነሽ የምትወስኛቸው ውሳኔዎች በጣም ነው የሚጎዱሽ። እኔ ደግሞ ይህን የማሰብ ኤደን ለምንድን ነው ቆይ ተረጋግተሽ ልትሰሚኝ ፈቃደኛ ያልሆንሽው?
እሺ ቀጥል፣ እየሰማሁህ ነው።
እሱ ላንቺ አይሆንሽም፣ ሊጠቀምብሽ ነው፣ ሊጎዳሽ ነው።
እሺ ይጠቀምብኝ። እኔ መጎዳት እፈልጋለሁ።
እኔ ደግሞ እሱ ማየት አልፈልግም።
እኔ ደግሞ መጎዳት እፈልጋለሁ። እኔ እንደው በቢኒ መጎዳት በጣም ነው የምፈልገው።
እኔ እንድትጎጂ አልፈልግም።
መብቴ እኮ ነው።
ኤደን ይኸውልሽ፣ ስሜታዊ ሆነሽ የምትወስኛቸው ውሳኔ አንቺን ነው እኮ የሚጎዱሽ።
አይደለም ይኸውልህ፣ አዳምጠኝ እሺ፣ አዳምጠኝ። ይኸውልህ አንተ አሁን እያሰብክ ያለኸው ማለት ነው በምን አይነት ምናባዊ እንትን ውስጥ እንዳለ ታውቃለህ። ከቢኒ ጋር የሆንኩት ምናምን አንተን ለማስቀናት እኔ ምን ነህ አንተን የማስቀና?
አንድ እሱ ነው። ይህ ግልጽ የሆነ ነገር ነው።
አሁን እኮ ማሰብ ያለብህ እቺ ልጅ ለምን ታስቀናኛለች ብለህ ለምን አታስብም?
ይኸውልሽ
እኔ ከዚህ በፊትም ተናግሬያለሁ። ሁሉም ሰው ባለበት ሁሉም ሰው እያየ ተናግሬያለሁ። አልፈልግህም። አሁንም ደግሞ አንተን ለማስቀናት ምንም የሄደው መንገድ የለኝም። ገብቶሃል አይደለ? እኔ ከቢኒ ጋር በጣም ደስተኛ ነኝ አሁን ላይ።
ከቢኒ
እንድትረብሸኝም እሱ ጋር ያለኝ ነገር እንትን እንድትልም አልፈልግም። ንቀትህንም ምንህንም እኔ ጋር አድርገው ገብቶሃል። የኔን ሰዎች እንድትንቅብኝም እንድትናገርብኝም እንድታስቀይምብኝም አልፈልግም።
አሁን ስለ ቢኒያም ምንም እንድታወሪኝ አልፈልግም።
እኔ ደግሞ ከዚህ በኋላ ቢኒ እንድታስቀይመው አልፈልግም። እንደውም ከቻልክ ይቅርታ እንድጠይቀው እፈልጋለሁ።
አንድ ነገር ልንገርሽ፣ አይደለም ይቅርታ ልጠይቀው ልገለው ሁላ እችላለሁ።
ኧረ እባክህ እኔንስ አትገለኝም።
እግዚአብሔርን እየቀለድኩኝ አይደለም። እኔ ይኸውልሽ እየዛትኩ አይደለም።
እኔንስ አትገለኝም።
እየዛትኩ አይደለም። ኤደን እሱን ይኸውልሽ ዶሮ ከባድ ነው።
መግደል እንዲቀላል ነው እንዴ?
እየሰማሽ ነው? ዶሮ ከባድ ነው።
ስለዚህ ነፍሰ ገዳይ ጋር ቆሜ ማውራት የለብኝም።
ኤደን አንዴ ስሚኝ፣ ይኸውልሽ ኤደን፣ እሺ ይኸውልሽ ይቅርታ አድርጊልኝ ላደረኩት ለእያንዳንዱ ነገር ይቅርታ አድርጊልኝ።
ለማንኛውም ቀይሉ
እኔ አንቺን
ማለት ነው አንተን እያገኙ በየቀኑ እንደዚህ መጨ በቃ እኔ እኮ በጣም ደስተኛ እኮ ነኝ።
ለምንድን ነው በዚህ ልክ ልትጨክኝ የሞከርሽው? አይደለሽም ኤደን፣ ደስተኛ አይደለሽም። ደስተኛ እንዳልሆንሽ አንቺም ጠንቅቀሽ ታውቂዋለሽ።
እሺ ደስተኛ አይደለሁም።
ደስተኛ ደግሞ ከማትሆኚው ሰው ጋር መቆም የለብሽም። ከእሱ ጋር አንድ ጊዜ እንድታሳልፊ አልፈልግም።
አንተ ጋር ለደቂቃ ከምቆም ማለት ነው እሱ ጋር ሰከንድ አንድ ሰከንድ ማሳልፈው ለእኔ በጣም ትልቅ ነገር ነው።
ለአንቺ ቆይ ከእሱ ጋር መሆን
አንተ ጋር ያሳለፍኳቸው 5-6 ወራቶች ማለት ነው በቃ ማለት እኔ እንጃ ምንድን ነው አይኔን አውሮት የነበረ እንዴት ነው ከአንተ ጋር ልሆን የቻልኩት? እኔ አሁን
በዚህ ልክ ባንናናቅ ጥሩ ነው። ይኸውልሽ ኤደን በዚህ ልክ እንድንናናቅ አልፈልግም። ሲቀጥል ደግሞ አንቺ ቆይ ችግርሽ No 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 ስሚ ስሚ፣ ለአንቺ ቆይ ፍቅር ማለት ለሰው መተሳሰብ ማለት ከሀገር ከሀገር መዞር ነው።
መናናቅ
አንቺ ችግርሽ ከሀገር ጋር መዞር ነው የምፈልጊው። እኔ የፈለግሽው ሀገር አዞርሻለሁ። ይኸውልሽ እሱ ይኸውልሽ የትም ሊወስድሽ የፈለገው እኔ ይኸውልሽ ሊጫወትብሽ አንቺ ሊጠቀምብሽ ስለፈለገ ነው። ችግርሽ ደግሞ ከሆነ ይኸውልሽ ችግርሽ ደግሞ ከሀገር የመውጣት ችግር ከፈለግሽ የትም ቦታ የመሄድ ፍላጎቱ ካለሽ እኔ ማድረግ እችላለሁ። እሱ ማድረግ እንደማያቅተኝ ታውቂዋለሽ።
አልፈልግም። ለደቂቃ ከአንተ ጋር መቆም
ከእሱ ጋር ደግሞ ለአንድ ሰከንድ ከዚህ እንድትንቀሳቀሽ አልፈልግም።
ስትከለክለኝ አይሃለሁ፣ ስታስቆመኝ አይሃለሁ። አንተ
እሱን እያደረግኩ እንደሆነ እያየሽ ነው ኤደን። እንደ ሴት ልጅ እያከበርኩሽ ነው፣ እያከበርኩሽ ነው። አንቺም ደግሞ ልታከብሪኝ ይፈልጋል።
By the way ከሀገር እንድንወጣ ምናምን ስለከለከልከን እኔ እና እሱን አለያየን ማለት አይደለም። አብረን ነው የነበርነ። እንደውም ከድካም ነው የገላገልከን። አሪፍ ጊዜ ቤታችን አሳልፈናል። አንተ ከምንም ልታስቆመኝ አትችልም።
በጣም ሕፃን ልጅ እንደሆንሽ በዚህ መረዳት እችላለሁ። በአንድ ቀን ትናንትና ከመጣ ልጅ ጋር ጊዜ ማሳለፍና ከእሱ ጋር የተለያዩ ጊዜያቶች ማሳለፍ
ነገም ጊዜ አሳልፋለሁ ከእሱ ጋር ከነገ ወዲያም የምታመጣው ነገር አለ። ምን አግተህ ልትወስደኝ ነው? ምን ልታደርገኝ ነው? አልፈልግህም ካሌብ፣ አይገባህም። ለማንኛውም እኔ ከዚህ በኋላ አንተ ጋር መጨቃጨቅ አልፈልግም። የጨረስኩት ይሄ እኮ ያለቀ ህይወቴ ነው። ገብቶሃል አይደለ?
አላለቀም። አንቺ ነሽ የጨረስሽው።
እኔ ደግሞ አልፈልግም። እስኪ በግድ ልታስገድደኝ ነው ካሌብ፣ አይሆንም።
በግድ ይኸው በግድ ማድረግ ከብዶኝ አይደለም።
ስማኝ፣ ፍቅር በግድ አይሆንም። ሁለተኛ ደግሞ የምሬን ነው። ከዚህ በኋላ ካሌብ እግዚአብሔር ምስክሬ ነው፣ አስቀይማለሁ። የምሬን ማለት ነው።
ከዚህ በላይ አታስቀይመኝም። እስከ ዛሬ ካስቀየምሽኝ በላይ አታስቀይመኝም። ቢኒያምን ይኸውልሽ እግዚአብሔርን እየነገርኩሽ ነው። ከቢኒያም ጋር እኔ ላይሽ አልፈልግም። እሱን ብትወጂው ለእሱ ቦታ ካለሽ ከእሱ ጋር በቃ ምንም ነገር ግንኙነት እንዲሆንሽ አልፈልግም። እሱን ማየት አልፈልግም። እሱ ደግሞ አንቺ ጋር አየሁት ማለት ሌላ ነገር ነው የሚፈጠረው።
ምን ልታመጣ?
እሱን የማመጣው እኔ ሳይሻ እኔ ወንድ ይኸውልሽ መግደልም ካለብኝ እገለዋለሁ።
ምን ልታመጣ ንገረኝ። ምን ልታመጣ? እኔ ደግሞ አንተን እገልሃለሁ።
አይ ተይ ተይ፣ እሱ ይኸውልሽ እሱ የማይሆን ነገር ነው።
እንደማደርገው ታውቃለህ።
አታደርጊውም።
በምወደው ሰው እንድትመጣብኝ አልፈልግም።
እኔም ደግሞ በአንቺ እንዲመጣብኝ አልፈልግም። ገባሽ? እሱ በአንቺ ሲመጣብኝ እኔ አልወድም። ገባሽ?
እሱን እሺ፣ ጊዜው ሲደርስ እናወራለን።
ምንድን ነው የምናወራው? ለምንድን ነው ልትሰሚኝ ፈቃደኛ ያልሆንሽው?
እሺ፣ እጄን ልቀቀኝ።
አለቅሽም እንዴ? ምን ሆነሽ ነው አንቺ? ምን ሆነሽ ነው እንዴ? እያከበርኩሽ እኮ ነው እያወራሁ ያለሁት።
እሺ፣ አሁን ምንድን ነው በጉልበት ይዘህ ልትሄድ ነው? ምን ልታደርገኝ ነው?
በጉልበት እየወሰድኩሽ አይደለም። ተረጋግተሽ ስሚኝ። ሄደን ተሰሚኛለሽ።
አልሰማህም። አልሰማህም። አልፈልግም። በቃ አንተ ዞር በልልኝ።
ሌላ ነገር ሌላ ነገር እንዳደርግ ይኸውልሽ፣ ኤደን፣
እሺ፣ እንደውም አልፈልግም። እቃውንም አልፈልገውም። አንተ ምንድን ነው?
ሌላ ነገር እንዳደርግ አታስገድጂኝ።
ልቀቀኝ እጄን።
ለቅቄ በክብር እያወራሽ ነው።
ምንድን ነው የምትፈልገው? አናግረኝ። እሺ፣ እሺ፣ አይመለከትህም።
ከእሱ ጋር ላይሽ አልፈልግም። ይመለከተኛል።
እስኪ አስቁመኝ። እሺ፣ አስቁመኝ። እሺ፣ እሺ፣
ለመጨረሻ ጊዜ እኮ ነው ዛሬ የጠራሁሽ። በፍቅር ነገሮች ተረጋግቼ ለማውራት እየሞከርኩኝ ነው።
የፈለገውን አምጣ።
ሌላ ነገር ደግሞ አደርጋለሁ የምትይ ከሆነ አንቺም ቢሆን እሱም ቢሆን ሌላ ነገር ነው የማደርገው።
የፈለግከውን አድርግ።
የእሱ ደግሞ ታሪክ አታውቂም። እኔ ከፈለግሽ ማለት ነው የእሱን ታሪክ የኋላ ታሪክ ማወቅ ከፈለግሽ PC ላይ ቤት አለ፣ ቤት መሄድ እንችላለን።
የፈለግከውን አድርግ። ዱርዬ ነው።
ይኸውልሽ ዱርዬ normal ነው። ዱርዬ
እንዳንተ ሴት ባየ ቁጥር ጥሎኝ ይሄዳል ብለህ ፈርተህ ነው?
ሄደን እኔ እንደዛ ነው አይደለሁም።
እንዳንተ ይባልጋል ብለህ ፈርተህ ነው?
ባለጌ አይደለሁም።
እንዳንተ ሽማግሌ ልኮ ጥሎኝ ይሄዳል።
አንቺ እኔ ላይ ያደረግሽው ቀላል ነው።
አንተ ያደረግከውን ነገር ማለት ሊያደርግ አይችልም። እሱ ልንገርህ፣ አንተ ሲጀመር ወንድ ልጅ ባለጌ ማለት አትችልም። ከቤቱ አላባረረኝም እሱ፣ ጓደኛዬ ጋር cheat አላረገብኝም እሱ።
ኤደን፣ ይሄ ያለፈ ታሪክ
ገብቶሃል አይደለ? ስማኝ፣ ያደረግከውን ነገር ስማኝ።
ኤደን ይኸውልሽ እየታገስኩሽ ነው፣ ገባሽ? እየታገስኩሽ ነው።
ብዙ እንዳወራ አታድርገኝ።
ይኸውልሽ ብዙ አውሪ፣ ችግር የለም ማውራት ካለብሽ አውሪ። ነገር ግን ከእሱ ጋር አንድ ደቂቃ ላይ አልፈልግም።
ተወኝ።
አልተውሽም።
እኔ አይደለም ለአንድ ደቂቃ እድሜ ልክ እሱ ጋር ስኖር ስለምታየኝ ማድረግ የምፈልገውን ነገር እድሉን ሰጥቻለሁ። በተግባር ነው የምታሳየው። አንተ ጀግና ከሆንክ ወንድ ከሆንክ በተግባር አሳየኝ።
ይኸውልሽ እኔ እንደ ወንድ ልጅ ይኸውልሽ እንደተማረ ሰው እንደ ወንድ ልጅ ተረጋግቼ ነገሮች እገለዋለሁ።
የምታመጣውን እስኪ አይሃለሁ። ይኸው ቢኒ ጋር ነኝ።
እስኪ ይምጣ፣ እገለዋለሁ። አፈልጊው
እንደማትሮጥ እርግጠኛ ነህ?
አይሽ አታውቂኝም ማለት ለአንቺ እስከዛሬ መልካም ጎኔ ነበር።
በደንብ ነው የማውቅህ።
መልካም ይኸውልሽ
ነገሮችን እንደ እሳት ለኩሰህ ማለት ነው ጥለህ እንደምጠፋ አውቃለሁ። አይደለም ለወንድ ለእኔ እንደምፈራ አውቃለሁ።
ይኸውልሽ ኤደን ኤደን አሁን እየሰማሽ ነው?
እሺ አሁን ለምንድን ነው የጠራኝ? እሺ አሁን ተው ተው ተው፣ ለምንድን ነው የጠራኝ? ንገረኝ።
እሱ ጋር የትም ቦታ ላይ አልፈልግም። አንደኛ
እንግዲህ ቤቴ ነው ያለው ወይ ደግሞ ለምን ሄደን አናናገረው?
እየሰማሽ ነው? እኔ ለማናደድ የምታደርጊያቸው ነገሮች በጣም ነው የሚያስጠሉት።
ግን የምር ምሳ ሳልሰራ
ለአንድ ሰከንድ ከእሱ ጋር ላይሽ አልፈልግም። ሲቀጥል ደግሞ አይደለም ከሀገር ውስጥ ሌላ ቦታ ራሱ
ቢኒ ከአንተ በላይ ቆንጆ እንደሆነ ግን ታውቃለህ።
ቆንጆ አታውቂም። ለዛ እኮ ነው ሀገር ሀገር መዞር፣ vacation መውጣት እሱ ህይወት አይሆንም። እሱ ተራ ነገር ነው። ስትፋቀሪና ስትኖሪ ነው ህይወት የሚሆነው። ገባሽ? አክብረሽ ደግሞ አውሪኝ። ሄደን እያከበርሽ አውሪኝ። እሺ አክብረሽ አውሪኝ። እንደዚህ ንቀት እንዳትሰኝ አልፈልግም። እሺ ሄዱ። እሺ ይቅርታ አድርጊልኝ። እግዚአብሔር እኔ በጣም ነው የምወድሽ። አንቺን ላጣሽ አልፈልግም። እኔ ለአንቺ ምንም ማድረግ እንደምችል ታውቂያለሽ።
አልወድህም፣ አልወድህም።
ከሀገር መውጣት ነው የምፈልገው። ይኸው እኔ ከሀገር መውጣት ነው የምፈልገው። የትም እንሂድ በቃ።
እኔ ለአንቺ የትም መሄድ አልፈልግም።
ኤደን፣ እኔ ይኸውልሽ እልኸኛ ሆነሽ የምትወስኚው ውሳኔ ለአንቺ አይጠቅምሽም። ኤደን፣ እግዚአብሔርን የምሬን በጣም ነው የምወድሽ።
እኮ እያሳመምከኝ ነው። ለአንድ ቀን ለሁለት ቀን ደስተኛ ሆኜ ብታየኝ ችግር መፍጠር
እስከ ዛሬ ስለፈጠርኩት ነገር ይቅርታ አድርጊልኝ። እስከ ዛሬ ላስከፋሁሽ፣ ለጎዳሁሽ ነገሮች ይቅርታ አድርጊልኝ።
ይቅርታ አድርጌልሃለሁ።
በቃ ምንድን ነው የምትፈልጊው?
ከአጠገቤ ራቅ። ከአጠገቤ እንድትርቅ።
ከሱ ውጪ እሱን ማድረግ አልችልም። ኤደን ቢያንስ ሁለታችን አብረን
አንተ ከአጠገቤ እንድትርቅ ለማድረግ ማለት ነው ሌላ መንገድ መሄድ አለብኝ።
እንደ ድሯችን እንኑር፣ እንደ ድሯችን እንኑር፣ አብረን እንኑር፣ ቤት እንሂድ።
ብሞት ይቀለኛል። አንተ ጋር ከምመለስ ብትገለኝ ይቀለኛል።
ኤደን ተይ እንደዚህ እንዳትጨክኝብኝ። እኔ እኮ ስለማፈቅርሽ ነው እንጂ ለአንቺ ክፉ እንዳልሆንኩ ታውቂዋለሽ አይደል እንዴ?
ካሌብ
ለአንቺ መጥፎ ሀሳብ እንደሌለኝ ታውቂ አይደል እንዴ? አንድ ቀን ተሳስቼ ያደረግኩት ነገር ሁልጊዜ እንደ ምክንያት ልታነሺብኝ እኮ አይገባም። እኔ እነዛ ምክንያቶች ሁሉ እኮ አንቺን ለማስደሰት ነው።
ቆይ እስኪ አንዴ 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 ልጠይቅ ጥያቄ። ባለጌ ነሽ አላልከኝም?
እሺ ተናድጄ ነው በቃ ይቅርታ አድርጊልኝ። ተናድጄ ነው።
የልብህን ከተናገርክ በኋላ እንዳንቺ አይነት ሴት ከአጠገቤ እንድትሆን አልፈልግም አላልክም?
ኤደን
አንቺ ከሰላም ጋር የምትወዳደር ሴት አይደለሽም።
ሰላም እኮ ጓደኛዬ ነች። አንቺ በእሷ እኮ ጠረጠርሽኝ።
ሌላው ቢቀር ከጓደኛዬ ጋር እንኳን የምወዳደር ሰው አይደለሁም። አየህ አይደለም? ከእንደዚህ አይነት ሴት ጋር አንተ ምን ትሰራለህ? ለምንድን ጊዜ የምታባክነው? ከባለጌ ሴት ጋር ምን እያደረክ ነው አንተ?
ሄዱ የባለፈው ታሪክ እያነሳሽ አሁን ዛሬን አናበላሽ።
የባለፈው ታሪክ
በቃ ያ ያለፈ ታሪክ ነው። ያ ያለፈ ታሪክ ነው። ይህ ደግሞ እንደ አዲስ ህይወታችንን እንኑር፣ ቤታችንን እንሂድ። በቃ ሁሉም ነገር የምትፈልጊው ነገር አደርጋለሁ። አዎ
አባረኸኛል እኮ እዛ ቤት እኔ እንድመለስ ነው የፈለግከው። ያባረርከኝ ቤት እንድመለስ ነው የፈለግከው። ውጭልኝ ያልከኝ ቤት እንድመጣ ነው የፈለግከው። ካሌብ ለምንድን ነው ብዙ እንዳወራ የምታደርገኝ? እኔ መከፋትም ማልቀስም አልፈልግም ከዚህ በኋላ። አይገባህም እንዴ?
እኔ የማሳልፋቸው ጊዜያቶች አትረጅኝም? እኔ እኮ የማሳልፋቸው ጊዜያቶች በጣም የሚያስጠሉ ናቸው። አንቺን በማጣት የተጎዳው ጉዳት እኔ ነኝ የማውቀው።
እሺ አንድ ጥያቄ ልጠይቅህ። እቃዬን ትሰጠኛለህ ወይስ አትሰጠኝም?
እቃው እሰጥሻለሁ።
ስጠኝ።
ሄዱ ግን ለምን ጨከንሽብኝ?
ይኸውልህ ከዚህ በኋላ አጠገቤ እንዳትደርስ።
ሄዱ
ከዚህ በኋላ አጠገቤ እንዳትደርስ ካሌብ።
ኤደን በእግዚአብሔር ኤደን ኤደን፣ ኧረ በእግዚአብሔር ስሚ፣ ቢያንስ ለአንዴና ለመጨረሻ ጊዜ ስሚ።
የምትጓተተኝ
እኔ ለምንድን ነው የማትረጂኝ?
ተወኝ፣ በቃ ተወኝ።
ኤደን በዚህ ልክ እኔ ላይ ጨከንሽብኝ።
ተወኝ፣ አልፈልግህም።
ውዴ በፍቅራችን እያልሽ ስትመክሪኝ ያኔ የገፋሁሽ በኔ መንገድ ሂጂ እንደኔ ኑሪልኝ እያልኩ ያስጨነኩሽ ክፉ ቃል ሳይወጣሽ በዝምታ ሄደሽ ብዙ ነግረሽኛል ውዴ። ቀን ከሌሊት አንቺን ማሰብ ማለመች ሰለቸኛል። አሰብኩት ያን ሁሉ በደሌን፣ አሰብኩት ችለሽ መኖርሽን፣ አሰብኩት ለእኔ ደስታ ስትይ፣ አሰብኩት ፍጹም መጎዳትሽ ፍቅርዬ።